ሰላም የአይስኮር ቴክ ቤተሰቦች፣ እንዴት ናችሁ? ለቻናሉ አዲስ ለሆናችሁ እኔ ሄኖክ እባላለሁ። ዛሬ ስለ graphic design አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ስለዚህ graphic design ምንድን ነው? በ graphic design ስር ምን ምን አይነት ስራዎችን እንሰራለን? አንድ ሰውስ graphic designer ለመሆን ምን ምን ነገሮችን ማወቅና ማሟላት አለበት? ከዛ ቀጥሎ ደግሞ ትርፋማ የሚያደርጉ የ graphic design ስራዎች ምን ምን ናቸው የሚለውን ልጠቁማችሁ ነው የመጣሁት። እንደዚህ አይነት ቀለል ያሉና ትምህርት አዘል ቪዲዮዎችን enjoy የምታደርጉ ከሆነ አሁኑኑ subscribe አድርጉ። ወደ ቪዲዮ እንቀጥል። ስለዚህ graphic design በአጭር ቋንቋ የመግባቢያ ጥበብ ወይም art of communication ሲሆን ይህ ጥበብ ቀለሞችን፣ ቅርጾችን፣ ጽሁፎችን፣ ምስሎችንና የተለያዩ የእይታ ግብአቶችን በመጠቀም ማስተላለፍ የምንፈልገውን መልእክት በቀላሉ የምናስተላልፍበት መንገድ ነው። እንግዲህ graphic design በስራው ዓለም የተለያዩ ግለሰቦችና ድርጅቶች ዘመናዊ በሆነ መልኩ ምርትና አገልግሎቶችን እንዲያስተዋውቁ ይረዳቸዋል። ስለዚህ አንድ graphic designer ወይም graphic designer መሆን የሚፈልግ ሰው ስለ graphic design ብቻ ሳይሆን ስለ ቢዝነስም መጠነኛ እውቀት ቢኖረው ይመረጣል ማለት ነው። እሺ፣ graphic design ን በመጠቀም ምን ምን አይነት ስራዎችን ልንሰራ እንችላለን? እንደ graphic designer ከምንሰራቸው ብዙ ነገሮች መካከል አንዱ የ logo design ወይም የአርማ ዲዛይን ነው። ድርጅቶች ዓላማቸውን፣ ማንነታቸውን በአግባቡ የሚወክልላቸው አርማ ይፈልጋሉ። ስለዚህ እንደ graphic designer ይህንን የሚመጥን ዲዛይን ሰርተን ማቅረብ የኛ ኃላፊነት ነው ማለት ነው። ከ logo design ጋር በተያያዘ የተለያዩ የ branding ስራዎችንም እንድንሰራ ልንታዘዝ እንችላለን። ስለዚህ ለምሳሌ business card ኦችን፣ brochure ኦችን፣ letterhead ኦችንም እንድንሰራ ልንታዘዝ እንችላለን ማለት ነው። ስለዚህ እነዚህንም produce የማድረግ የኛ responsibility ነው ማለት ነው። በቀጣይነት ደግሞ event design አለ። Event design የተለያዩ ጥሪዎች ወይም ክብረ በዓላት ላይ የምናቀርባቸው የ graphic design ውጤቶች ናቸው ማለት ነው። ለምሳሌ ታላቁ ሩጫ ላይ፣ የሴቶች ቀን ላይ፣ ልደት ላይ ሊሆን ይችላል። Or ደግሞ የበጎ አድራጎት ዝግጅቶች ወይም የተለያዩ ስብሰባዎች ላይ ሊሆን ይችላል። ስለዚህ በእነዚህ ዝግጅቶች ላይ ቲሸርት ልንሰራ እንችላለን። የቲሸርት ዲዛይን ልንሰራ እንችላለን። ኮፍያ ልንሰራ እንችላለን። የተለያዩ banner ኦችና ፖስተሮችን ልንሰራ እንችላለን። እንዲሁም ደግሞ ከዝግጅቱ ጋር የተያያዙ flyer ኦችንም ልናዘጋጅ እንችላለን ማለት ነው። በሶስተኛ ደረጃ ደግሞ የ packaging እና የ labeling ስራ አለ። ስለዚህ ምርትን የሚሸጡ ድርጅቶች ወይም product የሚሸጡ ድርጅቶች ምርቶቻቸው ለየት ባለ መልኩ ፓኬጅ እንዲደረግላቸው ይፈልጋሉ። ፓኬጅ እና label እንዲደረግላቸው ይፈልጋሉ። ስለዚህ ይህንን ዲዛይን የማድረግ ልዩ ክህሎት ካዳበርን የተሻለ ገቢ ምንጭ ልናገኝበት እንችላለን ማለት ነው። በቀጣይነት ደግሞ street advert አለ። Street advert መቼስ እንግዲህ ትራንስፖርት ላይ ሆናችሁ ወይም በሰፈራችሁ walk እያደረጋችሁ በየመንገዱ የተሰቀሉ ትልልቅ ማስታወቂያዎችን አይታችሁ ሊሆን ይችላል። እነዚህ ማስታወቂያዎች በብዛት ብዙ ገንዘብ ፈሶባቸው የሚዘጋጁ ሲሆን እነዚህንም ማስታወቂያዎች በሚያምር መልኩ፣ አይን ውስጥ ሊገባ በሚችል መልኩ እናም እንድናስተላልፍ የተፈለገውን መልእክት በአግባቡ በሚገልጽ መልኩ ዲዛይን ማድረግ የ graphic designer ኦች ሌላኛው ስራቸው ነው ማለት ነው። ከዛ በመቀጠል ደግሞ የ social media advertisement እና የ website design ስራዎች አሉ። በአሁኑ ሰዓት እንደምታውቁት ጊዜው የቴክኖሎጂ ነው። ስለዚህ ሰፊውን ጊዜያችንን እያሳለፍን ያለነው ኦንላይን ነው። ስለዚህ ድርጅቶች ደግሞ ይህንን አጋጣሚ ለመጠቀም ሰፋፊ የማስታወቂያ ስራዎችን የማህበራዊ ትስስር ሚዲያዎች ላይ ወይም social media ዎች ላይ እየሰሩ ይገኛሉ ማለት ነው። ስለዚህ እንደ graphic designer የድርጅቶችን ምርትና አገልግሎት በአግባቡ የሚገልጽ፣ ለአይንም ደስ የሚል እና ድርጅቶች ደግሞ ብዙ ተከታዮችን እንዲያፈሩ ደረጃውን የጠበቀ የ social media ad ኦችን ዲዛይን የማድረግ graphic designer ኦች ከምንሰራቸው ዘርፈ ብዙ ስራዎች መካከል ሌላኛው የሚጠቀሰው ነው ማለት ነው። ከዛ በመቀጠል ደግሞ በአሁኑ ሰዓት ከፍተኛ ቁጥር ያላቸው ድርጅቶች የራሳቸው የሆነ ድህረ ገጽ ወይም website አላቸው። ስለዚህ ማራኪና ለአጠቃቀም ምቹ የሆነ website ም እንዲኖራቸው ይፈልጋሉ። ስለዚህ እነዚህን website ኦች ዲዛይን የማድረግ ሌላው graphic designer ኦች ከምንሰራቸው ስራዎች የሚጠቀስ ነው ማለት ነው። እሺ፣ ይህን ያህል ስለ graphic design ከተነጋገርን በመቀጠል ደግሞ አንድ ሰው graphic designer ለመሆን ምን ምን ነገሮችን ማወቅና ማሟላት አለበት ወደሚለው እንሂድ። ወደዛ ከመሄዳችን በፊት ግን ቪዲዮን እስካሁን እየተከታተላችሁ ከሆነ ተመችቷችኋል ማለት ነው። ስለዚህ like እና subscribe በማድረግ ያላችሁን support ብታሳዩኝ ደስ ይለኛል። እሺ፣ graphic designer ለመሆን ብዙ የተወሳሰቡ ነገሮችን ማወቅ አይጠበቅብንም። ማወቅ ከሚገባን መሰረታዊ ነገሮች መካከል ስለ design concept፣ የቀለም አጠቃቀም፣ typography እና photo editing ይገኙበታል ማለት ነው። ከዛ በተጨማሪ ደግሞ ለ graphic design የምንጠቀምባቸውን ልክ እንደ Adobe Photoshop፣ Illustrator እና InDesign የተባሉ ሶፍትዌሮችን በአግባቡ መጠቀም መቻል አለብን ማለት ነው። በነገራችን ላይ graphic design ን ጨምሮ መሰረታዊ የኮምፒውተር ስልጠና፣ Peachtree accounting፣ Programming እና ልዩ ልዩ የ engineering ሶፍትዌሮችን ስልጠና በአይስኮርቴክ ስር እየሰጠን እንገኛለን። ከስር በተቀመጡት ስልኮች ላይ በመደወል ወይም ደግሞ ጀሞ ሚካኤል ሚናሞል አምስተኛ ፎቅ ወደሚገኘው ቢሮአችን አንድ አፍታ ጎራ በማለት ተጨማሪ መረጃ ልታገኙ ትችላላችሁ። እሺ፣ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ቪዲዮን enjoy እንዳደረጋችሁትና ጥሩም ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ከዚህ በኋላ በተከታታይ ተመሳሳይ ቪዲዮዎችን ስለምንለቅ subscribe ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።